የሰው ልጅ መጨረሻ ሱብሃናላህ። ይቺ በምስሉ ላይ የምታዩት ነጃት ነች። ነጃት አሁን ላይ የአእምሮ ችግር ገጥሟት አማኑኤል ሆስፒታል እንደገባች ጓደኛዋ ሰሚራ post አድርጋለች ማለት ነው። አዲስ አበባ ማለት ነው። ወላሂ አንዳንዴ የፈጠረንን ፈጣሪ ጋር በቃ አላደለ ግብ ግብ ሱብሃናላህ። 2 አመት ከ6 ወር ገደማ በሳውዲ አረቢያ ታስራ እንግዲህ በቅርቡ ኢትዮጵያ ገብታ ነበረ። ታውቃላችሁ የእኛ ሰውም ዝም አይልም። አንድ ጊዜ ከተጠመዳችሁ በቃ ይቺ ልጅ አነሰም አደገም ቅጣቷን ተቀብላ ቅጣቷን ተቀጥታ ሀገሯ ገብታለች። እውነት ለመናገር ማለት ነው። ሀገሯ በገባች ሰዓት የድሮውን ቪዲዮዎች እያወጡባት በጣም ሲያስለቅሷት ነበረ። እንደገና ያንን ስታይ እሷ መድኃኒት የሚዋጥ መድኃኒት ማለት ነው የእልባውን መድኃኒት ሙሉ መድኃኒት ወጣ ራሷን እንትን ለማለት ህይወቷን ለማጥፋት ማለት ነው። እዚህ ጋር ቃል በቃል የማልጠቀመው ዩቲዩብ ስለማይፈቅድ ነው። እና የሚገርማችሁ ነገር በሚያሳዝን ሁኔታ እነ አቡ አሚራ ሁላ ያለችበት ቦታ ሆስፒታል ድረስ ሄደው ይቅርታ ብለዋታል አሉ። አሁን ማለት ነው። በጣም ነው የምታሳዝነው። እናቷ መምጣት አልቻለችም። ወንድሟ ግን አዲስ አበባ እንደመጣ ይቺው ጓደኛዋ ሰሚራ ፋኖ የምትባለው ገልጻለች። ወላሂ ያለችበት ሁኔታ በጣም ነው የምታሳዝነው። ሀቂቃ ነጃት አላህ ዋጋዋን እየሰጣት ነው ብዬ ነው የማስበው። አላህ ዋጋዋን እየሰጣት ነው። እናንተ ግን አንዳንድ ሰዎች ምን አለበት ብትተዋት ማለት ኻላስ በቃ ያኔ ልጅቱ ጤነኛ አይደለችም ከመሰረቱም ምን አለበት ብትተዋት። አንዳንድ ቃላቶችን እንድትናገር ለምን ትገፋፏታላችሁ? አላህን ረሱልን ተሳድባ ዋጋዋን አግኝታለች። ወላሂ ዱንያ ላይ እንደ ነጃት ዋጋውን ያገኘ ሰው አለ ብዬ አላስብም። እና አሁን ላይ አማኑኤል ሆስፒታል ገብታ ይሄንን ከመግቢያ ላይ የለቀኩላችሁን ቪዲዮ ሰሚራ ፋኖ የምትባለው በጣም ምርጥ ጓደኛ፣ እኔ እንደሱ አይነት ጓደኛ አይቼ አላቅም። ከታሰረች ጀምራ ስለ እሷ የምትጨነቅ፣ ስለ እሷ ለህዝቡ መረጃ የምትሰጥ፣ በቃ ያለችበትን ሁኔታ የምታሳውቅ ነች። ኢትዮጵያም ከገባችበት በኋላ ያለ 5 ሳንቲም ነው የገባችው። 20,000 ብር የላከችላት ምርጥ ጓደኛዋ ናት። አሁን ድረስ ስለ እሷ የምትጨነቅ የምታለቅስ ማለት ነው። ወላሂ በዚህ አጋጣሚ ምርጥ ጓደኛ ናት ይቺ ሰሚራ የምትባለው። በዚህ ዘመን ጓደኛ ሰው በሌለበት ሰዓት እንደዚህ እብድ ናት፣ የአእምሮ በሽተኛ ናት፣ ወይኔ ጉዴ ቃሉን ተጠቀምኩት ደግሞ ብላ እንትን አላለችም ማለት ነው። እና እባካችሁ እህቶቼ፣ አንዳንድ እህቶች የእሷ ቃል ያማል፣ የእሷ ንግግር በጣም ከባድ ነው። ልጅቱን ታቋታላችሁ፣ ግን ደግሞ እናንተ ባትኮምቱ፣ እናንተ የበፊት ቪዲዮ እያወጣችሁ ባትለቁባት ዛሬ እንደዚህ ባልሆነች ማለት ተዋት እስኪ። ወላሂ እናቲቱ በጣም ነው አሉ የምታሳዝነው። እዛ ቲክቶክ ላይ ሲያወሩ ሰምቼ አሁን ላይ ወንድሟ መጥቷል ከክፍለ ሀገር ማለት ነው። እንግዲህ አዲስ አበባ ሆስፒታል ውስጥ ነው ያለችው። አላህ ደግሞ ወደ አፊያዋ መልሷት ተረጋግታ ተምራ ተጸጽታ በቃሽ ብሏት ከእንደዚህ አይነት ሰጣ ገባ ውስጥ ሲጀመር እሷ ከሚዲያ መራቅ ነው ያለባት ሀቂቃ ማለት ነው። እና በሚያሳዝን ሁኔታ ላይ ነው ያለችው። እነ አቡ አሚራ እነ ሙሀጅሩ ምናምን ሁላ ቀጥታ ሄደው ሆስፒታል አቡ አሚራ ይቅርታ እንደጠየቃት አሁን ላይ አቡ አሚራን ተጠያቂ እያደረጉ ነው ሰዎች። አንተ ነህ ለዚህ ያበቃሃት በልጆች ድረስ ምናምን እያሉ ይረግሙታል አቡ አሚራን። በነገራችን ላይ አቡ አሚራ ብቻ አይደለም ይህንን ስራ የሰራው፣ ድፍን ሙስሊሞች ናቸው። ሙስሊሞች ብቻ ሳይሆን የሌላ እምነትም ተከታዮች ናቸው። ምክንያቱም ይቺ ልጅ ነውር ሰርታለች፣ ብልግና ተናግራለች፣ የማይደፈረውን ደፍራለች። ይሄ የአቡ አሚራ ግዴታ ብቻ ሳይሆን የመላ እስልምና ግዴታ ነው። ግን ደግሞ ቅጣቷን ተቀጥታለች። በቃ በሸሪአው መሰረት ሸሪአው ሕጉ በሚፈቅድ መሰረት ቀጥተዋት በቃት ብለው ሀገሯ አሳፍረዋታል። ሀገሯ ካሳፈሯት በኋላ አንዳንድ ሰዎች ቪዲዮ እያወጣችሁ ያልሆነ ነገር የድሮውን ነገር እያወጣችሁ ለምንድን ነው ልጅቷን እንትን የምትሏት? ብር ይሰብሰብላት ብር ይዋጣላት ተብሎ የሆነ ሀቢባ ጋር እንትን ተጀምሮ ነበረ። የምትፈልጉ ስጧት፣ የማትፈልጉ ደግሞ አፋችሁን ዝጉ። ነግበኔ ነው፣ ይች ልጅ እናት አላት፣ እናቷ ራሱ በጠና ታማለች ብለዋል። እና ነግበኔ የሚባል ነገር አለ። እናት አላት፣ የኔ እህት ብትሆን ብላችሁ አስቡት። ይች ልጅ እኮ ተቀጥታለች። እኛ አንዳንድ ስንላት እሷ ደግሞ ሁለት ትላለች፣ ያልሆነ ቦታ ውስጥ ትከታለች፣ ትገባለች። እኛንን የምንገፋፋት ያን የሚያን ቃል እንድታወጣ ያደረጓት መጥፎ commentator ኦች ናቸው። እና እባካችሁ በዚህ ደረጃ አትጨክኑባት። አሁን ላይ እጅግ በጣም ታሳዝናለች። በሚያሳዝን ሁኔታ አማኑኤል ሆስፒታል እንደምትገኝ ነው የተናገሩት። አላህ ይድረስላት፣ ለእናቷ ትትረፍላት። እውነት እናት በምንም መንገድ ትሁን በምንም ሁኔታ ልጇን አትጠላም። ለእሷም አላህ ልብ ይስጣት፣ ለእኛም አላህ ልብ ይስጠን። ከመሳደብ ተቆጠቡ እህቶቼ። እኔ ብዙ አያለሁኝ የሆነ ሰውን ለመምከር ስትሉ ካልተሳደባችሁ አይሆንላችሁም። ወላሂ እናንተም እኮ ወንጀል እየገባችሁ ነው። በጥሩ ቃል በጥሩ አንደበት ሰውን መመለስ ትችላላችሁ። ስትሳደቡ እልክ ነው የሚገቡት። እንደገና እናንተም ትጠየቃላችሁ። በእናንተ ስድብ ነው እንደዚያ የተደረገው እና ራሳችሁን ፈትሹ። ሀቂቃ እኔ ምንድን ነው ብላችሁ ራሳችሁን ፈትሹ። ስድብ እኮ ሀራም ነው። ስድብ እኮ ማንም አልፈቀደልንም። ለእኛም በብዙ ቦታ አያችኋለሁ። ወላሂ በጣም ነው የምትሳደቡት። አላህ ልብ ይስጣችሁ፣ ለእኔም ለእናንተም። እሷንም አላህ አፊዋን ይመልስላት። አላህ ልብ ይስጣት። ነገ ጧት ምን እንደሚፈጠርብን እያንዳንዳችን አናቅም ማለት ነው። እና ቪዲዮ like አድርጉ። መልካም ጊዜ፣ ወዳችኋለሁ።